ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ የናሁ ክሊክ ፕሮግራማችን ነው። የናሁ ክሊክ ፕሮግራም ወደ እናንተ የምናደርሰው በቴክኖሎጂ ጉዳዮች ላይ የሚያተኩር ፕሮግራማችን ነው። ይህ የሁለተኛው ሳምንት ፕሮግራማችን ሲሆን በዛሬው ዝግጅት የተለያዩ ነገሮችን ወደ እናንተ እናደርሳለን ማለት ነው። እስከዚያው ድረስ አብራችሁን ቆዩ። መልካም ጊዜ። እሺ፣ ወደ መጀመሪያው ዝግጅታችን ስንሄድ በተለያየ አጋጣሚ ሰምታችሁ እንደሆነ አሁን በዓለማችን ላይ የሰው ልጅ የተለያዩ የኃይል ምንጮችን እንደ አማራጭ እየፈለገ ነው ያለው። ስለዚህ በአሁኑ ሰዓት ደግሞ በርካታ የቴክኖሎጂ አይነቶች ወደ ዓለማችን እየመጡ ይገኛሉ። ከዚህ ውስጥም አንዱ አሁን የሰው ልጅ የኃይል ምንጭ የሆነውን የተለያዩ ከነዳጅ ወይንም ከተለያዩ የፀሐይ ብርሃንና ከአንዳንድ ኬሚካሎች የሚሰሩት ባሻገር ድሮ በተለያየ አጋጣሚ ሰምታችሁ እንደሆነ መኪና በውሃ ይሄዳል ይባል ነበር እና ሊሄድ ይችላል ወደፊት ማለት ነው። እና አሁን ወደዛው እያመራን እንደሆነ አንዳንድ የሳይንሳዊ ግኝቶች ይጠቁማሉ። ከቅርብ ጊዜ ወዲህ ማለት ይቻላል የሃይድሮጅን መኪና ባደጉት ሀገራት በጣም በመስፋፋት ላይ ያለ አዲስ ግኝት ነው። ይሄ የሃይድሮጅን መኪና ምንድነው? ከ emission ማለት ምንድነው? በመኪና ውስጥ ከሚመጣ ወይንም ከሚመነጭ ሙቀት አሁን አጠቃላይ ይሄ global warming ከሚባለው በተያያዘ ዓለም ከተለያዩ ከኃይል ምንጮች የተለያየ ኃይል ለማመንጨት በምታደርገው ጥረት ውስጥ በተመሳሳይ ደግሞ ሙቀት እየለቀቀ ስለሆነ ያው አጠቃላይ የ global warming የሚባለው ማለት ነው፣ ያንን ሊያድን ይችላል ተብሎ የተገኘ ግኝት አንዱም የሃይድሮጅን መኪና ነው። እስኪ የሃይድሮጅን መኪና ከቅርብ ጊዜ ወዲህ በስፋት ማለት ይቻላል አሁን ገበያ ላይ ሁሉ ወጥተው መንገድ ላይ ሁሉ የምናይበት ሁኔታ አለ ማለት ነው ባደጉት ሀገራት። እና እስኪ ይህ የሃይድሮጅን መኪና እንዴት ነው የሚሰራው? ከቅርብ ጊዜ ወዲህ እንደውም ጃፓን በጣም የሚገርም መኪና ሰርታ ለገበያ አቅርባለች። እስኪ ይሄ መኪና፣ ይሄ የሃይድሮጅን መኪና እንዴት ነው የሚሰራው የሚለውን አብረን እንመልከት። ተከታተሉ። ቶዮታ በቅርቡ አቀናጅቶ ያመረተው ይህ በአይነቱ ልዩ የሆነ መኪና ቶዮታ ሚራ ይባላል። ይህን ቴክኖሎጂ ከ2008 ጀምሮ ይጠቀሙበት እንጂ፣ እንደ አውሮፓውያን አቆጣጠር ማለቴ ነው፣ በስፋት ለተጠቃሚ ሲቀርብ እድሜው ሩቅ አይደለም። አንድ ሙሉ ታንክ ሃይድሮጅን የተሞላ መኪና በአማካኝ 312 ማይል ወይንም 502 ኪሎ ሜትር መጓዝ ይችላል። ለመሆኑ የሃይድሮጅን መኪና እንዴት ነው የሚሰራው? በአጠቃላይ ይሄ መኪና የሃይድሮጅን እና የኦክስጅን የኬሚካል ድብልቅ ሂደት ውጤት ነው። ይህ የአዲሱ የኃይል አመንጭ መሳሪያ ወይንም fuel cell stack 370 የኤሌክትሪክ ሴሎች አሉት። እያንዳንዳቸው ሴሎች ሞተሩን ለማንቀሳቀስ ኤሌክትሪክ ያመነጫሉ። ኤሌክትሪኩንም ለማመንጨት ሃይድሮጅን፣ ፕሮቶን፣ ኦክሲጅን፣ ውሃና ኤሌክትሮን እነዚህ ሴሎች ይጠቀማሉ። ታዲያ ለዛም ነው ሃይድሮጅን ልክ እንደ ማንኛውም የጋዝ ምርት ከማደያ የሚገዛው። ሃይድሮጅን በዚህ በ fuel cell stack ላይ ያሉትን ሌሎች በ catalyst layer አማካኝነት ወደ protons ይቀየራሉ። ኦክስጅን ደግሞ ከአየር ቦን ንጣፍ በመውሰድ electrons ና protons በማዋሃድ ሌሎች በመኪናው ላይ የተገጠሙ መሳሪያዎችን በመጠቀም ውሃና electricity ን ጨምሮ ማመንጨት ይችላል ማለት ነው። በማስከተልም ይሄ የመነጨው ኤሌክትሪክ በመኪናው ፊት ለፊት በተገጠመው ሞተር ላይ ኃይል ያሳርፋል ማለት ነው። ከፊት ለፊት የተገጠመው ሞተር ዋናው ስራው ጎማ ማሽከርከር ቢሆንም በዋነኝነት ኃይሉን የሚያገኘው fuel stack ላይ ያሉትን ከወደ ኋላ በተገጠመው ባትሪ ላይ በተጨማሪነት ቻርጅ ይሆናል ማለት ነው። ከተሽከርካሪው ጀርባ የተገጠመው የባትሪ ንጣፍ ደግሞ ልክ እንደ ማንኛውም ባትሪ ቻርጅ የሚደረግ ሲሆን በተዘዋዋሪ ከመኪናው ፊት ለፊት ያለውን የተሽከርካሪውን ሞተር የኃይል ድጋፍ ይሰጣል ማለት ነው። ስለሆነም ይሄ መኪና በሌላ አነጋገር የማያቋርጥ የኃይል ምንጭ ያገኛል ማለት ነው። ይህን ሁሉ ለማከናወን በ power control unit አማካኝነት በሞተሩ ላይ የተገጠሙ ሌሎች መሳሪያዎችን በመጠቀም መኪናው ልክ እንደ ማንኛውም አይነት መኪና ባህሪ እንዲይዝ ይደረጋል። ታዲያ በጣም አስገራሚው ነገር በተለምዶ ከምናውቃቸው ተሽከርካሪዎች በተለየ ሁኔታ በጭስ ማውጫው በኩል የሚወጣውን ጭስ በውሃ በመቀየር በዚህ መኪና ላይ የምንመለከተው በተለምዶ የምናየውን ጭስ ሳይሆን ንጹህ ውሃ ነው ማለት ነው። ስለሆነም ነው ይሄ መኪና 100% ከአካባቢ ብክለት ነፃ የሆነ መኪና ተብሎ ተመስክሮለታል። በአጠቃላይ የሃይድሮጅን መኪና ጽንሰ ሀሳቡ ይህን ይመስላል። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። በማስከተል ወደ ሁለተኛው ዝግጅታችን ስንሄድ የምንሄደው ቀጥታ ከመኪና ወጥተን ወደ ኮምፒውተር ዓለም እንመለሳለን ማለት ነው። በኮምፒውተር ውስጥ እንደምታውቁት የተለያዩ አይነት component ኦች አሉ። እነዚህ component ኦች የየራሳቸው የሆነ ግዴታ ወይንም ስራ አላቸው። ዛሬ የምንመለከተው ስለ RAM ይሆናል። RAM ማለት random access memory ማለት ነው። ምን ማለት ነው? በተለምዶ hard drive የሚባል አለ። እናንተ ፎቶ፣ የተለያዩ ሙዚቃ ወይንም የተለያዩ ፋይሎችን የምታስቀምጡበት ይሄ hard drive ቋሚ መጋዘን ሲሆን በተመሳሳይ ደግሞ ጊዜያዊ መጋዘን ያስፈልገዋል ይሄ ኮምፒውተር። ስለዚህ ምን ያስፈልጋል ማለት ነው? RAM። RAM በተለምዶ ከ hard drive ውስጥ click አድርገን ያወጣናቸውን application ኖች በጊዜያዊነት access የምናደርግበት መጋዘናችን ማለት ነው። በሌላ አነጋገር ቀጥታ hard drive ውስጥ ሄደን አይደለም ያንን ፋይል access የምናደርገው፣ ወይንም ልክ monitor ኣችን ላይ መጥቶ በተለምዶ ሙዚቃም ሊሆን ይችላል፣ ቪዲዮም ሊሆን ይችላል፣ ወይንም የተለያዩ ፋይሎችን በኮምፒውተራችን ላይ ተከፍቶ የምናይበት መንገድ ቀጥታ ከ hard drive ውስጥ access ስለምናደርግ አይደለም። ስለዚህ ምን ያስፈልገናል? ቅድም እንዳልኩት RAM። RAM በኮምፒውተራችን ውስጥ ሰፋ ያለ RAM ባገኘን ቁጥር ኮምፒውተራችን የተሻለ ፍጥነት እንዲኖረው ይረዳዋል ማለት ነው። ስለዚህ ኮምፒውተራችሁ በጣም በተጋነነ ሁኔታ የሚዘገይባችሁ ሰዎች በመጀመሪያ ማጣራት ያለባችሁ ምን ያህል RAM አለኝ የሚለውን ጥያቄ መመለስ መቻል አለባችሁ ማለት ነው። ይህንንም ለማድረግ በጣም ቀላል ነው። እንደምታደርጉት start ትጫናላችሁ። ከዛ my computer፣ ከዛ እዛው ላይ እንዳለ ቀኝ click ስታደርጉ ወደ ታች የሚዘረገፍ ጽሁፍ ይመጣል። ከዛ property የሚለውን click ታደርጋላችሁ ማለት ነው። በዚህ ጊዜ የኮምፒውተራችሁ እያንዳንዱ specification፣ በሌላ አነጋገር የኮምፒውተራችሁን አቅም እዛ ላይ ማየት ትችላላችሁ ማለት ነው። እዛ ላይ አይታችሁ ምን ያህል RAM እንዳላችሁ ማወቅ ትችላላችሁ። ስለዚህ በቀላሉ ምን ያህል RAM Upgrade ማድረግ እንዳለባችሁ፣ ምን ያህል RAM መጨመር እንዳለባችሁ የምትወስኑት እናንተ ናችሁ ማለት ነው። ለምን? የምትጠቀሙበትን application የምታውቁት እናንተ ራሳችሁ ስለሆነ ማለት ነው። እዚህ ላይ ልብ ማለት የሚገባችሁ እያንዳንዳችን ኮምፒውተር የራሱ የሆነ የ operating system bit አለው። ምን ማለት ነው? ኮምፒውተራችሁ ወይ 32 ወይ 64 bit ሊሆን ይችላል። ስለሆነም 32 bit ያላችሁ ሰዎች RAM ኣችሁን ከ4 gigabyte በላይ upgrade ማድረግ ላትችሉ ትችላላችሁ። ምክንያቱም ከ4 gigabyte በላይ upgrade ብታረጉትም operating system ኡ support የሚያደርገው ወይንም የሚያውቀው 4 gigabyte ኡን ብቻ ነው። ለምሳሌ 8 gigabyte RAM ኖሯችሁ በ32 bit ኮምፒውተር ላይ 8 gigabyte RAM ብትከቱበት ኮምፒውተራችሁ የሚነግራችሁ 4 gigabyte ኡን ብቻ support እንደሚያደርግ ነው። ስለሆነም ለዚህ መፍትሄው ምንድን ነው? Operating system ኡ 64 bit መሆን አለበት። ስለሆነም 64 bit የሆነ ኮምፒውተር 64 እና ከዛም በላይ የሆኑ gigabyte ኦችን support ማድረግ ይችላል። ለምሳሌ 64 bit ያላችሁ operating system ያላችሁ ተጠቃሚዎች 16 ወይም 32 gigabyte የሆነ RAM ኮምፒውተራችሁ ላይ ማስተናገድ የሚችል ሆኖ ማለት ነው ብትከቱበት በስነ ስርዓት ኮምፒውተራችሁ ይሄን ያህል gigabyte አለው ብሎ ሊነግራችሁ ይችላል። በተመሳሳይ desktop ላይ የምትጠቀሙ ሰዎች የምትጠቀሙበትን የኮምፒውተር specification በሚገባ ማወቅ ይገባችኋል። ስለሆነም አንድ ኮምፒውተር 64 bit ስለሆነ ብቻ ሁሉንም RAM ይቀበላል ማለት አይደለም። እንደሚቀበለው የ RAM አቅም ይወስነዋል። በተመሳሳይ ልክ እንደዛ ሁሉ የምንጠቀምበት motherboard ም ምን አይነት በምን ያህል ስፋት RAM ኦችን support እንደሚያደርግ ማወቅ ይገባናል። አንዳንድ motherboard ኦች 32 bit RAM support ያደርጋሉ። አንዳንዶች ደግሞ ከዛም በላይ 64 bit support ያደርጋሉ። ስለሆነም አንዳንዱን ስራ በገዛ ራሳችን የምንሰራ ሆኖ ሳለ አንዳንዱን ደግሞ የግድ ለኮምፒውተር ባለሙያ ማሳየት ይጠበቅብናል። ስለዚህ እንደምንሰራው ስራ አይነትና ስፋት የምንሰራውን ነገር የማወቅ የእኛ ፋንታ ነው ማለት ነው።
ሆንዳ በዓለማችን አሉ ከሚባሉት መኪና አምራች company ዎች ውስጥ አንዱ ነው። ሆኖም ሆንዳ በመኪና ፍብረካ ላይ ብቻ የተሰማራ company አይደለም። ሆንዳ ሮቦት መስራትም ያውቅበታል። የሆንዳ የንግድ ምልክት ነው ማለትም ይቻላል። እንደ አውሮፓውያን አቆጣጠር October 21 2000 ዓመተ ምህረት ያስተዋወቀውና መሻሻል ሲደረግበት ቆይቶ ባሳለፍነው 2015 ዓ.ም. ለሕዝብ ታይቶ የነበረው ሆንዳ አንሲሞ ሮቦት በብዙዎች ላይ አግራሞትን ፈጥሯል። ሆንዳ አንሲሞ ቁመቱ 130 ሴንቲሜትር ሲሆን ክብደቱ ደግሞ 54 ኪሎ ግራም ነው። ሆንዳ አንሲሞ 54.8 ቮልት የሆነ ባትሪ በቀለብ መልክ ይጠቀማል። ሲራመድ ፈጣን ባይባልም በሰዓት 1.7 ኪሎ ሜትር ይጓዛል። ከሮጠ ደግሞ 6 ኪሎ ሜትር በሰዓት መሮጥ ይችላል። ሆንዳ አንሲሞ ለመንቀሳቀስ በጭንቅላቱ ላይ ሁለት ካሜራዎችና autonomous navigation sensor ተገጥሞበታል። ሌላው balance ኡን ለመጠበቅ ደግሞ laser sensor እና infrared sensor ሲጠቀም፣ laser sensor ኡን በአካባቢው ያሉ ቁስ አካልን ለማወቅና የመሬትን ንጣፍ ለማወቅና ለመገምገም ይጠቀምበታል። የ infrared sensor ኡን ደግሞ ደረጃዎችን በምልክት መንቀሳቀስ ካለበት የተሰጠው ምልክት ለመከታተል ይረዳዋል። የ infrared sensor ኡ ደግሞ ደረጃዎችን ለመውጣት፣ በምልክት መንቀሳቀስ ካለበት ደግሞ የተሰጠውን ምልክት በሚገባ ለመከታተልና ያን ተከትሎ ለመሄድ ይጠቀምበታል። ሌላው የሚያስገርመው ደግሞ ሆንዳ አንሲሞ ሮቦት በላዩ ላይ ምንም አይነት የተቀጣጠሉ ገመዶች እና አላስፈላጊ አንዳንድ ነገሮች የሌሉበት ሲሆን ራሱን ችሎ መንቀሳቀሱና በአጭሩ ስትር ብሎ መሰራቱ እና የሰው ባህሪ እንዲይዝ መደረጉ ከብዙዎች ዘንድ አድናቆትን አግኝቷል። እስኪ ለማንኛውም ሆንዳ አንሲሞ በሚያደርገው ነገር እየተዝናናችሁ አብራችሁን ቆዩ።
ከሞላ ጎደል የዛሬው ፕሮግራማችን ይሄን ይመስል ነበር። በዚህ ፕሮግራም የተወሰነም ቢሆን ግንዛቤ እንደጨበጣችሁ ተስፋ አረጋለሁ። በሚመጣው ሳምንት ደግሞ በተመሳሳይ በቴክኖሎጂ ጉዳዮች ላይ ተመልሼ እከሰታለሁ። እስከዛው ድረስ ግን የፕሮግራሙ አዘጋጅና አቅራቢ ሲሳይ አየለ እባላለሁ። እስከ ሳምንት ቸር ይግጠመን። መልካም ሳምንት።